The Democratic Republic of the Congo, or DRC, could be one of the richest countries in the world. That's because of what lies below the ground here: vast resources such as gold, cobalt, and coltan. But the DRC is not rich. In fact, many Congolese people are among the world's poorest.
24 ትሪሊዮን ዶላር የሚጠጋ የማዕድናት ክምችት በከርሰ ምድሯ አለባት የምትባለዋ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ስለምን ከዜጎቿ ሰላማዊ እንቅልፍ ራቃቸው ለሚለው ጥያቄ ግን ሀገሬው ምላሽ አልባ ከሆነ ዘመናት ተቆጥረዋል። በፕላኔታችን በድህነት ከሚታወቁ አምስት ሀገራት መካከል ነች የሚባልላት ዲሞክራቲክ ሪፐብሊክ ኦፍ ኮንጎ 73.5% ዜጎች በዕለት የሚያገኙት ገቢ 2.15 ዶላር መሆኑንም የዓለም ባንክ መረጃ ያመላክታል። ይህች ሀገር ከራሽያና ከቦትስዋና ቀጥላ በከፍተኛ ደረጃ አልማዝ የሚመረትባት ምድርም ነች ይባልላታል። ከአልማዝ ባሻገር ወርቅ፣ ኮልተን፣ ኮባልትና ሌሎች አያሌ ማዕድናት ምድር ነች። እንግዲህ በድህነት የዓለማችን ግርጌ ላይ የምትገኘው በማዕድናት ምክንያት ከሁለተኛው የዓለም ጦርነት ወዲህ ሚሊዮኖች ለህልፈት የተዳረጉባት ምድር እንደሆነችም ዘገባዎች ያመላክታሉ። 110 ሚሊዮን ዜጎች የሚኖሩባት ሀገር ከአራቱ ሶስቱ መጠለያ፣ ንጹህ መጠጥ ውሃና ምግብ በመሰረታዊነት የማያገኙ ናቸውም ተብሏል። በዚህች ሀገር ከ12 ህጻናት መካከል አንዱ ዕድሜው 12 ሳይደርስ ለህልፈት ይዳረጋል። ምንም እንኳን 50% የኮባልት፣ ከ60 እስከ 80% ኮልተን ወደ ዓለም ገበያ የሚቀርቡባት ሀገር ብትሆንም የትምህርት፣ የጤና፣ የመንገድና ሌሎች መሰረተ ልማቶች ግን ለዜጎች ምናባዊ ናቸው። የስዊዝ፣ የካናዳ፣ የተባበሩት አረብ ኤምሬቶችና የቻይና ማዕድን አምራች ኩባንያዎች በስፋት የተሰማሩባት ሀገር የምታገኘው ድርሻ ግን ከዚህ ግባ የሚባል አይደለም መባሉም ተጠቁሟል። በ1960 ከቅኝ ግዛት በፓትሪስ ሉማምባ መሪነት ነጻነትን በተቀናጀችበት ወቅት የሀገሬው ሀብት ለሀገሬው እንዲውል ቁርጠኛ አቋም ይዘው ወደ ስራ ቢገቡም በወራት ውስጥ ግን ተገድለዋል። ከፓትሪስ ሉማምባ በፊትና በኋላ የተንሰራፋው ሙስናና 120 የሚሆኑ የተለያዩ ተዋጊ ሚሊሻ ቡድኖች የሚያካሂዱ ጦርነት ግን ለዲሞክራቲክ ሪፐብሊክ ኦፍ ኮንጎ ስቃይና መከራ መንስኤ ሆኗል። በዲሞክራቲክ ሪፐብሊክ ኦፍ ኮንጎ የምግብ ዋስትና የሚሊዮኖች ጥያቄ ከመሆኑም ባሻገር በሚሊዮን የሚቆጠሩ ህጻናት አሁንም የተመጣጠነ ምግብ አያገኙም። የስንዴ ተመጽዋች ዜጎች ባሉባት ሀገር ታጣቂ ቡድኖች ግን የሚተኩሱትን ጥይት የሚያቀብሉትን አጥተው አያውቁም። ምዕራባውያኑ ከገጸ ምድሯ የከበሩ ማዕድናትን ወስደው ለአማጽያን ጦር መሳሪያ ያስታጥቃሉ። ተደጋጋሚ ጊዜ እንዲደርስ የሚፈጸመው የተኩስ አቁም ስምምነት የውሃ ሽታ ሆኖ ሚሊዮኖች ለስደትና ለችግር እንዲዳረጉ ምክንያትም ሆኖ ቀጥሏል። ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጎረቤት አይውጣልሽ የተባለችለት ሀገር ትመስላለች የሚለው የጀርመን ድምፅ ዘገባም ጎረቤቷ ሩዋንዳ ብትሆን ለቀውሱ ድርሻዋ ብዙ ነው ይላል። ሩዋንዳ ወደ ውጭ ከምትልከው ወርቅና ኮልተን ውስጥ አብዛኛው በህገወጥ መንገድ ከኮንጎ የወጣ መሆኑንም መረጃዎች ያመላክታሉ።